ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ በጣም ልብ የሚነካና የሚያሳዝን የሚያስለቅስ መረጃ ነው። እሱም እንግዲህ ሁለት አይነት መረጃ ነው። ሁለቱም እንግዲህ በጣም ልብ የሚነካ፣ በጣም እንጃ ምን እንደምላችሁ አላቅም። በጣም የሚያሳዝን መረጃ ነው። እንግዲህ ሁለቱም ምን ብዬ እንደምነግራችሁ አላቅም። እንግዲህ የተከሰተው በሊባኖስ በቤሩት ነው የተከሰተው። እንግዲህ ብቻ ያው የመረጃውን አቅርብላችኋለሁ። በጣም ያሳዝናል። እንግዲህ እህታችን፣ ሁለቱም እህቶቻችን ናቸው። በጣም ልብ የሚነካ ነው። እንግዲህ ይህንን ነው መረጃ ይዤ የመጣሁትኝ ማለት ነው። እንግዲህ ወደ መረጃዬ ከመግባቴ በፊት ለመላው እስልምና እምነት ተከታዮች በሙሉ እንኳን ለረመዳን በዓል በሰላም አደረሳችሁ። በውስጥም በ comment ም እንኳን አደረሰሽ ብላችሁ ላላችሁኝ ምስጋናዬ ከልብ እየላቀ ነው። እንኳንም እናንተ በሰላም አደረሳችሁ። ኢንሻአላህ ይህንን ወር መልካም ነገር የምንሰራበት አላህ ያደርግልን። ስደት ላይ ያላችሁ አላህ ብርታትና ጉልበቱን ያድላችሁ ነው የምለው። ምክንያቱም ከዚህ በፊት እኔ ስደት ላይ ሆኜ ረመዳን በጣም ይከብደኝ ነበረ። ያው ክርስቲያን ቤት ነበረ ያለሁትኝ። ክርስቲያን ቤት ደግሞ ሆኖ መጾም በጣም ነው የሚከብደው። በጣም ምናልባት እንደኔ ሙስሊም ሆናችሁ ክርስቲያን ቤት ላይ ያላችሁ እንደሚከብድ ታውቁታላችሁ። በነገራችን ላይ ሁሉም አይደሉም። እኔ ከዚህ በፊት የሰራሁበት ክርስቲያንም ቢሆኑ ለኔ ያላቸው በረመዳን ያላቸው አመለካከት በጣም የተለየ ነውና እነዛን ሰዎች ላመሰግናቸው እወዳለሁ። ነገር ግን የዛሬ ዓመት በጣም በሚገርም ሁኔታ ያው እንደምታውቁት ዶላርም የለም ነበረ። በጣም ተቸግሬ ነበረ ረመዳንን። አልሐምዱሊላህ ዛሬ ደግሞ ሀገሬ ላይ ሆኜ ረመዳንን ከቤተሰቦቼ ጋር አሳልፋለሁ ማለት ነው። ኢንሻአላህ ስደት ላይ ያላችሁት ሁላችሁ ረመዳንን መታችሁ ከቤተሰቦቻችሁ ጋር እንድታሳልፉ ታላቅ ምኞቴ ነው። ስደት ላይ እስላም ክርስቲያን አልልም፣ የትኛውም እምነት ተከታዮች በሰላም ወደ ሀገራችሁ እንድትገቡ ትልቅ ትልቅ ምኞቴ ነው። እንግዲህ ኢንሻአላህ መልካም የኢባዳ ወር ያድርግልን እያልኩኝ ወደ ሚቀጥለው መረጃ እሄዳለሁ ማለት ነው። እንግዲህ እንደነገርኳችሁ ቤሩት ውስጥ ነው እንግዲህ ይሄ የተከሰተው። ትላንትና ከከሰዓት እንግዲህ አካባቢ በፔስታል የተጠቀለለ እግሮቿ፣ እጆቿ የተቆራረጠ አስክሬን ተገኝቷል። የት? ቤሩት ነው። ምርመራው እንግዲህ እንደሚያሳውቀው ኢትዮጵያዊ የቤት ሰራተኛ ነችም ብለዋል። እንግዲህ ሆስፒታል ተወስዶ ተመርምሮ ማለት ነው። ሌላ አካሏም እዛው አካባቢ እየተፈለገ ነው ሲሉም የሊባኖስ ሚዲያዎች ዘግበዋል። በጣም ያማል። በጣም ከምላችሁ በላይ ያማል። ምክንያቱም በቃ ይህን ያህል ጨክነዋል ማለት ነው። እባካችሁ እህቶቼ ተጠንቀቁ፣ ተጠንቀቁ እባካችሁ። ምክንያቱም እዚህ ጋር አሁን እንደዚህ አይነት ነገር ሊባኖስ ውስጥ የሚከሰተው ብር ስለሌለ ነው። ብዙ እህቶቻችን በነፃ እየሰሩ ነው። እባካችሁ ብሩ ጥንቅር ብሎ ይቅር፣ በቃ በሰላም ወደ ሀገራችሁ እንድትሸኙ ለማድረግ ሞክሩ። ምክንያቱም በጣም ያማል። ቤተሰብ ትመጣለች ብሎ እየጠበቀ ይሆናል። ልጅ ሊኖራት ይችላል። እኔ እንጃ ብቻ ቤተሰብ እናት ምን እንደምትሆን እንግዲህ መገመት አያቅተንም እና እንግዲህ ነፍሷን ይማረው እላለሁኝ። በጣም ያማል። እንግዲህ ከዚህ ሳንወጣ ደግሞ በዚሁ በተመሳሳይ ደግሞ አንድ እህታችን በሚያሳዝን ሁኔታ እንግዲህ እጇ ተሰብሯል፣ እግሯ ተቆርጧል። እንግዲህ ከዚህ በላይ ምንድን ነው የምንለው? እውነቴን ነው የምላችሁ፣ በጣም ያማል። በቃ ሊባኖስ ውስጥ ያለው ነገር ምንም ራሳችንን መቆጣጠር እስከምንችል ድረስ አይደለም እየሆነ ያለው። ምክንያቱም ማንም ሰው የሚያደርገው ነገር ነው። ማንም በነፃ ሊሰራ የማይፈቅድ ነገር ነው እየተከሰተ ያለው እና በቃ ሁሉን ነገር ወደ ጎን ትተን ጤናችን ይበልጣል። ጤነኛ ሆነን ከሀገራችን ወጥተን ለምን በሽተኛ እንሆናለን? ብዙ እህቶቻችን ሚዲያ ላይ ያልወጡ ኢትዮጵያ ውስጥ ገብተው ጤነኛ ሆነው ወጥተው ከሀገራቸው በሽተኛ ሆነው የቀሩ እህቶቻችን አሉ። እባካችሁ ተጠንቀቁ። በተለይ ቤሩት ውስጥ እባካችሁ እባካችሁ እንግዲህ የኢትዮጵያ አምላክ ይጠብቃችሁ። እንግዲህ ስደተኛው እህታችን እጇ ተሰብሮ በጀሶ ታሽጓል፣ እግሯ ደግሞ ተቆርጧል። ቪዲዮ እጅግ በጣም ልብ ስለሚሰብር እኔ ቪዲዮ መልቀቅ አልቻልኩም። ማን ነው እንደዚህ ያደረጋት ማለት ምንም መልስ የሌለው ጥያቄ ነው። በምን ምክንያትስ እንደዚህ ሆነች? ነገ ስደተኛ እህታችን እናት የሆነች ሰላም እንጃ ምን ብዬ እንደምነግራችሁ አላቅም። ልጅቷ ያለችበት ሐኪም ቤት ሩቅ ቢሆንም እንግዲህ አንድ እህታችን ሄዳ አጣርታ ስለተናገረው ይፋ ሆኗል ማለት ነው። ስደተኛ ኢትዮጵያ ስቃይና መከራ ውስጥ ናት ያለችው። እባካችሁ እባካችሁ አሁንም የማስጠነቅቃችሁ ነገር ቢኖር እኔ እንጃ አሁን ይሄ ምክንያቱ ምንም ነገር አልታወቀም። እጇ ይሰበር በምን ምክንያት አልታወቀም። እግሯ ተቆረጠ በምን ምክንያት አልታወቀም። ስለዚህ እባካችሁ በተለይ በአሁን ሰዓት ጠፍታችሁ የምትሰሩ እህቶቼ ማዳም ቤት ስትገቡ እጅግ በጣም ጥንቃቄ አድርጉ። ምክንያቱም ጠፍተን ስለምንሰራ ያው ምንም አይነት ወረቀት ስለሌለን ተጠያቂ አንሆንም ብለው እንደዚህ ሊያደርጉ ይችላሉ ማለት ነው። እንግዲህ ያው በአንድ ቀን ውስጥ እንግዲህ ሁለት አይነት ዜና አስከፊ ወይም ደግሞ በጣም የሚያሳዝን ዜና መስማት ማለት በጣም ያማል። እውነቴን ነው የምላችሁና ስለዚህ ሁላችንም እንግዲህ የመጣብንን ነገር በትዕግስት አልፈን በትዕግስት ነገሮችን አመዛዝነን ጤነኛ ሆነን ከሀገራችን እንደወጣን በጤንነታችን ወደ ሀገራችን እንድንመለስ ያለውን ነገር በትዕግስት ብናልፍ መልካም ነው። ለሚመጣብን ነገር ሁሉ አካላችን ላይ ጉዳት ባናደርስ መልካም ነው። ምክንያቱም እያንዳንዷን ነገር ቅርብ ለሆነ ጓደኛችን እዛው እንግዲህ ጓደኛ የሌለው የለም። በአሁኑ ሰዓት እንደው ከስንት አንድ ነው እንጂ ስልክ ያልያዘ የቤት ሰራተኛ የለም። ስለዚህ ቢያንስ መንገድ ላይ እንኳን ለምንተዋወቀው ሰው ስልካችንን ሰጥተን ጥሩ ወዳጅ ልንሆን እንችላለን። የጎረቤት ሰው ሊሆን ይችላል፣ የሰፈር ሰው ሊሆን ይችላል። እዛው አካባቢ ልንተዋወቅ ይችላል። እድሜ ለ social media ፌስቡክ ብዙ ሰው ያገናኘናል። ፌስቡክ ገብተን የምንፈልጋቸውን ሰዎች እናውቃቸዋለን። የሰፈራችንን ሰዎች በወሬ እከሌ እኮ ቤሩት ሄዳለች ከተባለ ያንን ሰው በፌስቡክ ፈልጎ ያለውን ሁኔታ ማሳወቅ፣ በጣም የምትሰጉ ደግሞ ከሆነ ያለውን ነገር ቀድማችሁ ለኢትዮጵያ ቆንስላ ማሳወቅ አለባችሁ ማለት ነው። እና እባካችሁ እህቶቼ ተጠንቀቁ፣ አደራ አደራ። ከእንደዛ አይነት ነገር ፈጣሪ ጠብቃችሁ በሰላም እንደወጣችሁ በሰላም ሀገራችሁ እንድትገቡ እንግዲህ የዘውትር ምኞቴ ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። ለቤተሰቦቿ መጽናናትን እየተመኘን ለሁለቱም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። ሰላም።